ባጭሩ ሰባት ነጥቦችን በትንሽ ደቂቃዎች ውስጥ እነግራችኋለሁ። አንደኛው ሰዎችን ተወዳጅ የሚያደርግ ነገር ለሰዎች ዋጋ የሚሰጡ ሰዎች፣ ሰዎችን የሚያከብሩ ሰዎች፣ ለሰዎች ክብር የሚሰጡ ሰዎች፣ ቆሞ የሚያስተናግዳቸውን waiter ያከብራሉ። ቤታቸው የምታስተናግዳቸውን እህታቸውን፣ የምትሰራዋን እህታቸውን ያከብራሉ። ሰውን በሰውነቱ ክብር የሚሰጡ ሰዎች፣ ሀብታሙን አክብረው ድሃውን የማይንቁ፣ የተማረውን አክብረው ያልተማረውን የማይንቁ፣ የእነሱን ብሔር ወደውና አክብረው የሌሎችን ብሔር የማይንቁ፣ የእነሱን ሃይማኖት ሰዎችን ወደውና አክብረው የሌላ ሃይማኖት ሰዎችን የማያጣጥሉ፣ እነዚህ ሰዎች ሰውን በሰውነቱ የሚያከብሩ ሰዎች ይወደዳሉ፣ በህዝብ ይወደዳሉ። ሁለተኛ friendliness የሚባለው ነው። Friendliness ማለት ደግሞ ምንድን ነው? እያንዳንዱን ሰው ስታገኙት እንደ ጓደኛችሁ፣ ለሁሉ ሰው ጓደኛ መሆን አይቻልም፣ እውነት ነው። ግን በዛ ሰዓት important እንደሆነ እንዲሰማው፣ ጓደኛችሁ እንደሆነ እንዲሰማው፣ ወገኑ እንደሆናችሁ እንዲሰማው፣ አጋሩ እንደሆናችሁ እንዲሰማው ታደርጉታላችሁ። እንደ ጓደኛ ታወሩታላችሁ። Friendly መሆን። ሶስተኛው ራስ የሚወደዱ ሰዎች ባህሪ ልክ እንደ ኡስታዝ ራሳቸውን የማይሰብኩ ሰዎች፣ እኔ እያሉ የማያወሩ፣ አሁን በግድ ነው ያስወራ ነው ኡስታዝን። እኔ እያሉ የማያወሩ፣ እኔ በጣም እንዲህ ነኝ፣ እኔ በጣም እንዲህ ነኝ እያሉ ስለ ራሳቸው የማይሰብኩ ሰዎች፣ ይልቁን ራሳቸውን ሊሰውሩ የሚሞክሩ ሰዎች፣ እነሱ በጣም ተወዳጆች ናቸው። አራተኛው ምንድን ነው? አራተኛው empathy ይባላል። Empathy ማለት ተወዳጅ የሚያደርግ ነገር empathy ራሳችሁን በዛ ሰው ቦታ ላይ አድርጎ ማየት ነው። አንድ ሰው ታሟል፣ በታመመው ሰው ቦታ ላይ አድርጋችሁ ራሳችሁን ታያላችሁ። አንድ ሰው ተቸግሯል፣ በተቸገረው ሰው ቦታ ላይ አድርጋችሁ ራሳችሁን ታያላችሁ። አንድ ሰው ታስሯል፣ በታሰረው ቦታ አድርጋችሁ ራሳችሁን ታያላችሁ። ጥያቄ ትጠይቃላችሁ። ቅድም እዚህ ከመግባታችን በፊት ከኡስታዝ አቡበከር ጋር ስናወራ ግን ዶክተር አንተ እንዴት ነህ ይለኛል። አሁንም ደግሞ ግን እንዴት ነህ ማለት ህይወት እንዴት ነው፣ ኑሮ እንዴት ነው እያለ ይጠይቀኛል። ይሄ ምን ማለት ነው? Empathy ነው የሚባለው። ከኡስታዝ ጋር የማንስማማው አንድ ነገር ላይ ብቻ ነው። እሱ ምን ይላል? እያንዳንዱ ሰው ለአንድ ወርም ቢሆን ታስሮ መውጣት አለበት ትምህርት እንዲማር ይላል። እኔ ደግሞ የለም፣ ታስረው የተፈቱ ሰዎች የጻፉትን መጽሐፍ አነባለሁ እንጂ አልታሰርም እለዋለሁ። ይቅርብኝ እለዋለሁ። ስለዚህ empathy እንድትወደዱ ያደርጋችኋል። አምስተኛው likable የሚያደርግ likability factor የሚባለው ደግሞ realness ወይም authenticity፣ ራስን መሆን፣ ምሁር ሳይሆኑ ራሱን ምሁር አድርጎ አለማቅረብ፣ ሀብታም ሳይሆኑ ራስን ሀብታም አድርጎ አለማቅረብ፣ ጀግና ሳይሆኑ ራስን ጀግና አድርጎ አለማቅረብ፣ ራስን መሆኑ መቅረብ። ድካም አለኝ፣ ድካሜን ብታውቀው ምን ችግር አለው? አሁን እንዲህ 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 አይነት ችግሮች አሉኝ፣ ብታውቀው ምንም ችግር የለውም። በቃ እንደውም ሀብት ያላቸው ሰዎች፣ ተወዳጅ ሀብት ያላቸው ሰዎች ስለ ሀብት ስታወሩላቸው አይ ምን ብዙም አይደል እኮ ይሏቸዋል። በጣም የተማሩ ሆነው ስለ ትምህርታቸው ስታወሩላቸው አይ ብዙም እኮ አይደለም ይላሉ። ብዙም እኮ አይደለም ይላሉ። ይሄ realness authenticity እንድትወደዱ ያደርጋችኋል። Likability ን ይጨምራል። ስድስተኛው፣ ሰባት ናቸው የምነግራችሁ። ስድስተኛው reliability አስተማማኝነት ነው። አስተማማኝ ወዳጅ መሆን። እነዚህ ተወዳጅ ሰዎች ከታመማችሁ ይመጣሉ ሆስፒታል ይጠይቋችኋል። ግማሽ ኪሎ ሙዝ ቢሆን ይዘው ይመጣሉ። ከታሰራችሁ ተሰልፈው መጥተው ይጠይቋችኋል። ሰው ካረፈባችሁ ድንኳን ውስጥ መጥተው አጠገባችሁ ቁጭ ይላሉ። አስተማማኝ ሰዎች ናቸው። ሰው በምትፈልጉበት ጊዜ ሰው ሆነው የሚገኙ የሚመጡ ሰዎች ናቸው። ተወዳጆች ናቸው፣ እንደ ኡስታዝ አይነት ሰዎች። ሰባተኛው በውድቀታችን የማይደሰቱ ሰዎች፣ ስትወድቁ እዛው የወደቃችሁበት ቦታ ላይ በድንጋይ ሊመቷችሁ የማይፈልጉ፣ እዛው የወደቃችሁበት ቦታ ላይ ሊረግጧችሁ የማይፈልጉ ሰዎች፣ ይልቁን እጃቸውን ዘርግተው የወደቃችሁበት ቦታ ላይ ሊያነሷችሁ የሚፈልጉ ሰዎች። ቅድም አለን አይደል ኡስታዝ የደበደቡትን የገረፉትን ሰዎች ሲወጣ ይቅርታ አድርጎላቸዋል። እና ስትወድቁ ሊያነሷችሁ የሚመጡ ሰዎች፣ እጃቸውን የሚዘረጉላችሁ ሰዎች፣ በውድቀታችሁ የማይደሰቱ፣ እሰይ ወደቀልኝ የማይሉ ሰዎች ተወዳጅ ይሆናሉ። እጃቸውን ይዘረጋሉ። Last but not least እንደሚባለው ተወዳጅነት የፈጣሪ ስጦታ ነው። ህዝብ እንዲወዳቸው ያደርጋል። Favor የሚባል ነገር አለ፣ ሞገስ የሚባል ነገር አለ። ፈጣሪ ነው የሚሰጠው። ከዚህ ዝም ብሎ ሰው ይወዳችኋል፣ ህዝብ ይወዳችኋል፣ ስትናገሩ ይሰማችኋል፣ ትንሹ ነገር ያስደንቀዋል። ይሄ ደግሞ የፈጣሪ ስጦታ ነው። በፈጣሪ ስንፈራው፣ ስንወደው፣ በመንገዱ ስንሄድ የሚሰጠን favor ሞገስ የሚባል ተወዳጅነት ደግሞ አለ፣ በህዝብ ሁሉ እንድትወደዱ የሚያደርግ። ስለዚህ ምን እናድርግ? ምን እናድርግ? ለሰዎች ዋጋ እንስጥ። ሁሉን ሰው እናክብር። ሁሉን ሰው በእድሜ ልዩ ክብር የምንሰጣቸው ሰዎች አሉ። በ position ልዩ position ክብር የምንሰጣቸው ሰዎች አሉ። ግን እያንዳንዱን ሰው ጫማህን የሚጠርገውን ሊስትሮ አክብረው፣ ቆሞ ካፌ የሚያስተናግድህን ሰው አክብረው፣ መንገድ ላይ ያሉትን ሰዎች አክብሯቸው። ለሰዎች value እንስጥ። ያ likability ን ተወዳጅነትን ይጨምራል። ሁለተኛ friendly እንሁንላቸው። ስናገኛቸው እንደ ጓደኛ እናውራቸው። እስቲ ለአንድ ቀን ለትንሽ ደቂቃ እንኳን ሰላም በሚለን ሰዓት ጓደኛ ያገኛ ሰው፣ ጓደኛ የሌለው ሰው። ስለዚህ friendly እንሁንላቸው። ይሄ ተወዳጅ ያደርጋል። ከዛ ደግሞ ራሳችንን አንስበክ። ሰዎች ያድንቁን፣ እኛ ራሳችንን አናድንቅ። ሰዎች ስለኛ ያወሩ፣ እኛ ስለ ራሳችን አናወራ። ራሳችንን ካልሰበክን ተወዳጅነትን እንጨምራለን። ከዛ አሁን ቅድም ያልነው empathy ይኑረን። ቅድም እንደጠየቀኝ እንዴት ነው ኑሮ፣ ህይወት እንዴት እያደረገህ ነው? ያ ነገርስ እንዴት ሆነ? ያ ችግር ተስተካከለልህ ወይ? ሰምተን ከነበረ እንዴት ሆንክ ብለን ከልባችን ሆነን እንጠይቅ። በእነሱ ቦታ ራሳችንን አድርገን እናዳምጣቸው፣ እንያቸው። ከዛ ቅድም ያነሳነውን ደግሞ እንሁን፣ ራሳችንን በቃ ራስህን authentic self ህን እውነተኛ ማንነትን በሰዎች ፊት አቅርብ። ስቀርብ ሰው ፊት አልደባብቅም፣ አልሸፋፍንም። ራሴ የሆንኩትን ነገር ሆኜ እኖራለሁ። Take it or leave it፣ ይሄ ነኝ እኔ፣ ድካሜም ይሄ ነው፣ በዚህ ውስጥ አልፌያለሁ፣ ብትወደኝም ብትጠላኝም በዚህ መንገድ ውስጥ አልፌያለሁ ብዬ ራስን ማቅረብ ነው እሱ ደግሞ። ከዛ አስተማማኝ እንሁን፣ ለቅሶ እንድረስ፣ ሰው ሲታመም ሆስፒታል ቤት ሄደን እንጠይቅ። ሰዎች ሲወድቁ የምንደሰት ሳንሆን ሰዎች ሲወድቁ በተቻለ መጠን ጀጅ አለማድረግ፣ አንፍረድባቸው። የሚፈርድ ፈጣሪ ነው። ይልቁን እጃችንን እንዘርጋና ልናነሳቸው እንሞክር፣ ልንረዳቸው እንሞክር። ይህ ሁሉ ምን ያደርጋል? ተወዳጅነትን likability ን የሚባለውን ይጨምራል። በፈጣሪ መንገድ እንሂድ፣ እንፍራው፣ እንውደደው፣ እናክብረው። Favor ይሰጠናል፣ ተወዳጅነት ይሰጠናል። ግን ተወዳጅ ብንሆን ታዲያ ምን ይጠቅማል? ተወዳጅ ሆንኩኝ፣ so what፣ ምን ይጠቅማል? ተወዳጅ ስትሆኑ ሰዎች አብረዋችሁ መስራት ይፈልጋሉ። የሚቀጥሩ ከሆነ ከዲግሪያችሁ ይልቅ እናንተን like በማድረጋቸው የነሱ ማድረግ ይፈልጋሉ። ያላቸው ከሆነ ቸርነት ያደርጉላቸዋል፣ ምሕረት ያደርጉላቸዋል፣ መልካም ነገር ከእናንተ ጋር መስራት ይፈልጋሉ፣ አብረው መሆን ይፈልጋሉ። ስለዚህ በስራው ዓለም ላይ likability በጣም ጥቅም አለው። አንዳንድ ሰው በጣም ትልቅ ዲግሪ ይኖረውና ብዙ እውቀት ይኖረውና እነዚህ አሁን ያልናቸውን ነገሮችን ስለማያደርግ ሊቀጥረው የፈለገ ሰውዬ qualify እያደረገ አይፈልገውም። Likable ስትሆኑ ግን ሰዎች ከእናንተ ጋር መሆን ይፈልጋሉ፣ ሊቀጥሯችሁ ይፈልጋሉ፣ መልካም ሊያደርጉላችሁ ይፈልጋሉ፣ ከእናንተ ጋር መሆን ይፈልጋሉ።